ሰላም የሚጨምር ደስታ፣ የክብር ዘመን ነው ከፊት ያለው፣ መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ።
ናችሁ? ሰላም ለእናንተ ይሁን። ኑሮ ሁሉ መልካም፣ ቀሪ ዘመን ሁሉ መልካም። አሜን ይሁን። ወገኖቼ ልንገራችሁ፣ የጸጋ አገልግሎት ስናገለግል ክብር ሁሉ ለማን ይሁን? ክብር ሁሉ ለማን ይሁን? ከምስክርነቱ የተነሳ ድል ነሱ። ወገኖቼ ልንገራችሁ፣ ምስክርነት በጣም ወሳኝ ነው። እውነት ነው፣ ደስ ያሰኛል። ግን የተሰጠኝ ጸጋ ለእኔ ጥቅም አይደለም፣ ለቤተ ክርስቲያን ጥቅም። አሜን። ስለዚህ የተሰጠኝን ላገለግልበት እኔም ready ነኝ። ተስማምተናል አይደል? እንጂ በእኔ ላይ የሚጨምር አደራችሁ ምንም ክብር የለኝም ከጌታዬ በስተቀር። አሜን አሜን ይሁን። ስለዚህ አደራችሁን እንደ ሌላ ነገር አትመልከቱ። አሜን ይሁን። ዛሬ እንደዚህ ነው የምናደርገው። እንደ ጠዋቱ አንድ ክፍል ላይ focus በማድረግ አላስተምርም። አስተምራዊ ስብከት ነው የምሰብከው። አሁን ግን በረከቶችን ነው፣ ትንቢታዊ በረከቶችን በቃል ነው የምንለቀው። አሜን። ስለዚህ በእሱ ታጥቀን እንሄዳለን። ይሄ ነው ያለን ነገር እና ይሄንን ሳስብ በጣም የሚገርመኝ ነገር አለ እና አንድ ጊዜ የሚገርማችሁ ነገር መፈክር እንድጽፍ ኢትዮጵያ እያለሁ ማለት ነው ታዘዝኩ። እና የዛን ጊዜ እኔ መፈክር የምጽፈው በገንዘብ ስለነበረ ቶሎ ቶሎ ጽፌ ይሄኛውን ጨርሼ መሄድ ነበረብኝ ወደ ሌላ ቦታ እንደገና። የዛን ጊዜ አዲስ አበባ ውስጥ እዚህ ላችሁ ቀጠና 1፣ ቀጠና 2፣ ቀጠና 3 እየተባለ ይከፋፈል ነበር። ታስታውሳላችሁ? ከፍተኛ ቀበሌ ምናምን ነበር። ስለዚህ ወደ እኛኛው ቦታ ላይ ለመሄድ ስለፈለግኩኝ የሚገርማችሁ ነገር ለካስ መፈክሩን ስጽፍ አንዱን ፊደል miss አድርጌያለሁ። ከኔ ጋር እየተከተላችሁ ነው። እና እቤት ተደውሎ ታጥቻለሁ። እናቴ ግራ ተጋብታለች። ስለዚህ ቤት ስገባ ትፈለጋለህ ተባለ። የት ነው የምፈለገው? እንደዚህ እንደዚህ አይነት ቦታ ነው። እና አሁኑ ነው የምፈለገው? አዎ። የሚገርማችሁ ነገር በባስ ነበር የሚሄደው። በባስ ውስጥ ሆኜ ባነሩን አየሁት። ሳየው ባስ ውስጥ ያለው ሁሉ ሰው እንዴት ብሎ ያንብበው? አንድ ፊደል miss ነው። ሰውየው ቤት ገባው። ቢሮ ውስጥ ተጠርቼ ቆሜ የሰራውን ስራ አይተኸዋል ሲለኝ፣ አዎ አይቼዋለሁ። እንዴት እንደዚህ ያደረግ ሲለኝ፣ እኔ ይቅርታ አድርግልኝ ሰራሁ፣ ሳስበው ፊደሉን miss አድርጌያለሁ። ደግሞ ይሄ አንዳንድ ጊዜ የሚፈጠር ነገር ነው እንጂ አውቄ አይደለም ያደረግኩት አልኩት። ግራና ቀኝ ስገባ ያጀቡኝ ሰዎች አሉ። በውስጤ ግን አንድ ጸሎት መጸለይ ጀመርኩኝ። የሚገርማችሁ ነገር እግዚአብሔር ሆይ ዛሬም ብቻ ከዚህ ነገር ውስጥ አውጣኝ፣ ሁለተኛ ደግሜ እዚህ ስራ ውስጥ አልገባም የሚያስጨንቁኝ ከሆነ እያልኩ ነበር። እነዛን ሰዎች ግቡ አላቸውና ውጡ አላቸውና ወጣው። እንዴት አድርገህ ነው ደግመህ የምትሰራው? ይሄንን ዛሬውኑ ትጨርሰዋለህ አለኝ። አሁኑኑ ጨርሰዋለሁ። አሁኑኑ። ለምን መሰላችሁ? ብዙ ልጆች ስለታሰሩ የኔም ተራ ምንድን ነው? መታሰር። ከምታሰር ሌሊቱን ሙሉ ሰርቼ መጨረስ ነው ያለብኝ አማራጭ። ሰርቼ ጨረስኩ። ጸሎቱንም ረሳሁት። ምን ልላችሁ ነው? በጭንቅ ውስጥ ስንገባ እንጸልያለን። ከዛ ነገር ውስጥ ስንወጣ ደግሞ ምን እንለዋለን? እንረሳዋለን፣ እንረሳዋለን። ብዙዎቻችን እንደዛ ነን። በጭንቅ ውስጥ ሆነን የምንጸልየው ጸሎት ወገኖቼ እውነት ነው፣ እግዚአብሔር ይሰማል። አሁን ግን የምንጸልየው ጸሎት ከመምጣቱ በፊት ምን አስበን እንጸልያለን? ሃሌሉያ! የሚመጣው ነገር የሚያስመልጥ ጸሎት። አሜን። በዚህ ዓመት ተመልከቱ ምን አይነት ልመና እንደምንለምን ይናገረናል። አብ ወልድን እንደሚያከብር፣ ልብ በሉ። አብ ወልድን እንደሚያከብር በስሜ የምትለምኑትን ልመና ይላል ሁሉ አደርገዋለሁ። አሜን። አሁን ማን ነው የሚከብረው? አብ ወልድን። ልብ በሉ። አንዳንድ ጊዜ ጸሎታችን እኛን የሚያከብር ነው አይደል እንዴ? አሁን ግን እዚህ ላይ የሚለው አብ ወልድን የሚያከብርበትን ልመና ብትለምኑ እሱ ምን ይሆንላችኋል? ይከናወንላችኋል። በዚህ ዓመት ወገኖቼ እግዚአብሔርን የሚያከብር ልመና እንለምነዋለን። ማንን የሚያከብር? እግዚአብሔርን የሚያከብር ልመና። ልብ በሉ። እኔና እናንተ ግን ማንን የሚያከብር ነገር ነው የምንጸልየው? እግዚአብሔርን የሚያከብር፣ መንፈስ ቅዱስን ደግሞ ደስ የሚያሰኝ ጸሎት። አሜን። የትኛው ጸሎት ይሆን የሚያስከብረን ወገኖቼ? አብን ምን የሚያደርግ? አብን ወልድን የሚያስከብር ይለዋል። ልብ በሉ። የሚያስከብር ጸሎት፣ ደስ የሚያሰኝ ጸሎት የምንጸልይበት ዘመን ነው። አሜን። ፓስተር ብዙ ጊዜ ሲናገር ሰማዋለሁ። ጸሎት የሰው ምንድን ነው? ድሃ ነው ይላል። ልክ ነኝ? ልክ ነኝ አይደል? የሚገርማችሁ ነገር ቤተክርስቲያን በዚህ አልታደለች ወገኖች፣ እውነቴን ነው የምላችሁ። በጸሎት የሚመጣ መልስ አለ። በጸሎት የሚሰራ ስራ አለ። አሜን። ስለዚህ የመጀመሪያው ነገራችን ይሄ ነው። እግዚአብሔርን የሚያስከብር ጸሎት ያስፈልገናል። ሁለተኛው እግዚአብሔርን በደስታ የምናገለግልበት ዘመን፣ እግዚአብሔርን በምን? በደስታ የምናገለግልበት ዘመን፣ ደስ እያለ። ምን አይነት ደስታ? እስቲ መዝሙረኛው ዳዊት 100 ቁጥር 2 ላይ እናውጣ። እግዚአብሔርን በደስታ አገልግሉት። አዲሱ ትርጉም እንደዚህ ይለዋል፣ ፍስሐ ነው የሚለው። አገኛችሁት?
102።
መዝሙረ ዳዊት 100 ቁጥር 2 ላይ።
ላንብበው።
እሺ።
በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ።
አሜን። እሱ አሮጌው ትርጉም ነው። አዲሱ ትርጉም ግን በፍስሐ ይለዋል። ፍስሐ ማለት ምን ማለት ነው?
ደስታ።
ደስታ ማለት ነው። በተለየ ደስታ መግባት ወዴት? ወደ እግዚአብሔር ቤት፣ በአገልግሎታችን ውስጥ መጠመድ። የአገልግሎት ፍሬ በጣም የተለየ ነገር ነው። አሜን አሜን ይሁን።
አሜን።
አገልግሎት ልብ በሉ። ለአገልግሎት መጠራትና ለአገልግሎት ውስጥ መቆም በጣም ልዩነት አለ። ለአገልግሎት ስንጠራ አንዳንድ ጊዜ እንዋልላለን አይደል? ወገኖቼ ደስ እያለን ግን በአገልግሎት ቦታ ውስጥ እንግባ። የዛን ጊዜ የሰራዊት ጌታ እግዚአብሔር በሕይወታችን በቤተ ክርስቲያናችን ውስጥ የሚሰራው ስራ አለ። አሜን ይሁን። የሚሰራው የተለየ ነገር አለ። እግዚአብሔር የተመሰገነ ይሁን። ሶስተኛው እዚህ ላይ ነው focus ማድረግ የምፈልገው። የሚመጣውን ክብር የሚከለክል ነገር አለ። ምሳሌ ምዕራፍ 26 ቁጥር 1ን ካወጣችልን አብረን እናነባለን። ጋሽ ግርማ አገኘኸው?
ስንት ምሳሌ?
ምሳሌ 26 ቁጥር 1። አለዛ እኔ ላንብበው። አገኘኸው? እሺ አንብበው።
በረዶ በበጋ ዝናብም በመከር እንዳይገባ እንዲሁ ለሰነፍ ክብር አይገባውም።
ተመልከቱ፣ ለሰነፍ ምን ክብር አይገባውም።
ክብር።
ልብ በሉ፣ በበጋ ምንድን ነው የሚሆነው?
ዝናብ።
ዝናብ። ምኑ እንደው እንደገና የሚያበላሸው በረዶ ደግሞ በምን ይለዋል? በመከር ጊዜ። ልብ በሉ፣ በጣም እንጠንቀቅ። ተመልከቱ፣ ሊመጣ ያለውን ክብር የሚከለክል ነገር አለ። ሊመጣ ያለ ስንፍና ራሱ ሊመጣ ያለውን በረከታችንን የሚያስቆምበት ጊዜ አለ።
አንዳንድ ሰዎች አይታችኋል። እዚህ ላይ ሊያገቡ ሊከናወንላቸው ነገሮች ሁሉ ሄደው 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 ይጨነግፉባቸው። እንደዚህ አይነት ሰዎች አላያችሁ? ነገርን ያስኩት ሲሉ የሚበላሽባቸው፣ ነገርን ጨበጥኩት ሲሉ የሚበላሽባቸው። ምሳሌ ልነግራችሁ እፈልጋለሁ። የአሁኑ የአሜሪካን ፕሬዚዳንት ማን ነው መጀመሪያ ያሸንፋል ተብሎ የተነገረለት?
ሂለሪ ሂለሪ ነበረች።
እ አይደል? የምትመራው ሁሉ እሷ ነበረች። ሁሉ ነገር አብቅቷል አይደል? ግን ሄዳ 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 መጨረሻ ላይ ምን ሆነ? ተበላሸ፣ ተበላሸ። ወገኖቼ ልንገራችሁ አንድ ነገር፣ በዘመናችን የሚበላሽብን ነገር፣ ያዝነው ስንል የሚበላሽብን ነገር፣ ያለ ስፍራው ነገሩን የሚለዋውጠውን የሰራዊት ጌታ እግዚአብሔር እንዲመታው እንጸልያለን። ሃሌሉያ። በሕይወታችሁ ያልተከናወነ ነገር አለ? የጨከነባችሁ ነገር አለ? ጭንገፋ የበዛባችሁ ሰዎች አላችሁ። ወገኖቼ ያለ ጊዜው የሚመጣ ነገር መሰበርና መቆም አለበት።
አሜን።
አሜን። ያለ ጊዜው የሚመጣ ነገር መሰበርና መውደቅ አለበት። ሌላው አራተኛና የመጨረሻ ወደ ጸሎት ስለምገባ ነው። ሁላችሁም ጸሎት ስለምትፈልጉ ገረፍ ገረፍ ማድረግ ነው። ኢሳይያስ ምዕራፍ 42 ቁጥር 9 ላይ ያለውን ክፍል አነባለሁ። እነሆ የቀድሞ ነገር ተፈጸመ፣ እኔም አዲስን ነገር እናገራለሁ፣ ከመብቀሉ በፊት አስቀድሜ ምን አደርጋችኋለሁ? አስታውቃችኋለሁ። ልብ በሉ። እነሆ የቀድሞ ነገር ተፈጸመ ይላል። የተፈጸመው የቀድሞ ነገር አሮጌ ታሪክ ነው። አሁን ወደ አዲስ ነገር ውስጥ ልንገባ ነው። ወደ አዲስ ዓመት ውስጥ ልንገባ ነው። አሮጌ ነገር አብሯችሁ አይገባም። ሃሌሉያ! አሮጌ ነገር ያበቃል። አሁን አዲስ ነገር ነው ይዘን የምንገባው። አዲስ ነገር፣ አዲስ ነገር ደግሞ እናንተ ያልሰማችሁት፣ እናንተ ያላያችሁት እግዚአብሔር አስቀድሞ ይናገራችኋል። እሱን ነው የሚበቅለውና የምታዩት። ሃሌሉያ! አሜን አሜን ይሁን። በዚህ ዓመት I think ሶስተኛው ነው አራተኛው ወር ላይ ልጄ ለትምህርት ቤቱ basketball ይጫወታል እና በእውነቴ ነው የምላችሁ የሰው ልጅ እጅ እንደ ፕላስቲክ ተጠምዝዞ ያየሁበት ጊዜ ልጄ እጅ ላይ ነው። ከትምህርት ካለሁበት ከስራ ቦታ ላይ ዲኗ ትደውልልኝና practice እያደረገ እያለ እጁ ተሰብሯል። ስለዚህ emergency ይዘነው እንዳንሄድ family ያስፈልጋል፣ ፈጥነህ ድረስ አሉ። ፈጥኜ ስደርስ ለአንድ ሰዓት ያህል ዘግይቼ ነው የደረስኩት፣ የምሰራውን ስራ ማስረከብ ስለነበረብኝ። እንዴት ነው ልጄ ብዬ ጠየቅኳት። ነርሷን ስጠይቃት ስናየው ደህና ነው፣ ግን ከእጁ ላይ ጨርቁን ስናነሳ ሸፍነውታል፣ ጋርደውታል። ስናነሳው በጣም ይጮሃል እያየው አሉ። ግራ ተጋባሁና ደረስኩኝ። ስደርስ እንደ ፈገግ እንደማለትም እንደማልቀስም ሆነ ልጄ ማለት ነው። እና ነርሷ ጨርቁን ብድግ ስታረግ ልንገራችሁ፣ ይሄኛው እጅ ወደዚህ፣ ይሄኛው ወደዛ፣ በቃ ልነግራችሁ ውርግድ ብሏል። ልክ ምንም ነገር አላልኩም። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ይሄን ነገር መቀበል አልፈልግም አልኩ። እንደነበረው እንዲመለስ እፈልጋለሁ አልኩ። በቃ ይሄንን የተናገርኩት። ወዲያውኑ አምቡላንስ ተዘጋጅቷል፣ ሌላም ነገር አለ፣ እኔ ራሴ ይዤው እሄዳለሁ አያስፈልገኝም አልኩና ይዤው ሄድኩ። Children Mercy ነበር ይዤው ሄድኩት እና እዛ ገባ። ወዲያውኑ ነው አስተኙት። አምስት ዶክተሮች መጡ፣ አዩት። Surgery መሆን አለበት፣ አንዳንድ ነገር እናያለን፣ መጀመሪያ ግን ራጅ መነሳት አለበት ተባለ። ወገኖቼ ተነሳና ተመጣ። ሲመጣ ምንም አጥንቱ ላይ ችግር የለበትም አሉ። አልተሰበረም፣ ግን የአጥንት መወላገድ ቦታውን መልቀቅ ነው። ስለዚህ 5 ደቂቃ በኋላ fix እናደርገዋለን አሉ። እንዴት ሊጮህ ይችላል፣ ራሱን ሊስት ይችላል። እንደዛ እንዳይሆን ግን መርፌ እንሰጠዋለን አሉ። እሺ አልኳቸው። እያባበሉት በ5 ደቂቃ ውስጥ መርፌ ሲወጉት ከኔ ጋር እየተጫወተ ያለ ልጅ ሄደ። አሮጌውን ነገር ያ የተወለጋገደውን ነገር እያየ እያለቀሰ ልጄ ጎ። የሚገርማችሁ ነገር አምስቱም ስፔሻሊስቶች ናቸው የአጥንት። አንዱ አንዱን ያዘ፣ አንዱን እንደ አንዱ ያዘው፣ ጣ ሲያደርጉት እንደ ፕላስቲክ ቃ እያለ ወደ ቀድሞ ነገር ቃ እያለ ትልቁ ጋር ደረሱ። እዚህ ጋር የተጣመመ ሌላ ሸምበቆ ነገር አመጡና ያያዙና ቷ ሲያደርጉ መልሶ ገባ። ከ10 ደቂቃ በኋላ ነቃ። ሲነቃ የሚገርማችሁ ያ የተወላገደው ነገር ተቀይሮ አዲስ ነገር ሆኗል። ሃሌሉያ ወገኔ፣ የሰራዊት ጌታ እግዚአብሔር የሰው ልጅ እንደዚህ ካስተካከለ፣ የተበላሸውን ነገር ካስተካከለ፣ የሰራዊት ጌታ እግዚአብሔር የበለጠውን ነገር ያስተካክላል። ሃሌሉያ። ስለዚህ ልንገራችሁ፣ የእናንተ ነገር አሮጌው ነገር ይቀራል፣ አዲስ ነገር ይገባል። ሃሌሉያ። ጸጉርሽ እዛ ጋር የተሰራች እንግዳ ነሽ ለኔ። እስቲ ቁሚ። አዎ አንቺ እሱ አዎ አንቺ ዞር ዞር የምትይ ማንሽ? አዎ እንድጸልይልሽ ፈቃደኛ ነሽ? ነይ። ይኸው ልንገርሽ፣ በህይወትሽ ያለ
የከፍታ ዘመን የብርሃን ሕይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኔ፣ ወራሽ ሆኛለሁ። የከፍታ ዘመን የብርሃን ሕይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኔ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ።
ይለኛል። ልጄ ነይ ፊተኛ አደርግሻለሁ ይልሻል ጌታ። አሜን። ይኸውልሽ አዲስ ነገር ማለት አሁን የተነገረሽ ነገር አዲስ ነገር ነው። ሳይበቅል እኮ ነው።
የከፍታ ዘመን የብርሃን ሕይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን ያውጃለሁ። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በእኔ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ።